ጸሎት ለጸጋ ስጦታዎች። ክብር ሁሉ ለአምላካችን ይሁን። ቅዱሳን የአባታችን ብሩካን፣ እግዚአብሔር አባታችን ዛሬ ደግሞ በጸጋ ስጦታዎች እንዲጎበኘን በእምነትና በልጅነት መንፈስ እንጸልያለን። ሐሳባችንን ሰብሰብ አድርገን እንጸልይ። አባት እግዚአብሔር አምላካችን ሆይ፣ በትሕትና ልጆች እነሆ በፊትህ እንገኛለን። ለብዙ ጊዜያት በጸጋ ስጦታዎች እንድትጎበኘን ስንመኝና ስንለምንህ ኖረናል። ጌታችን ኢየሱስ ክርስቶስ በዮርዳኖስ ወንዝ በአጥማቂው ዮሐንስ እጅ በትሕትና ሲጠመቅ፣ አዎን የማይረሳ ትሕትና አስተምረህናል። በሉቃስ ወንጌል ምዕራፍ 3 ከቁጥር 21 ጀምሮ እንዲህ የሚል ስፍራ እናነባለን። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅም ከሰማይ መጣ። አቤቱ እግዚአብሔር አምላካችን ሆይ፣ ዛሬም በእምነትና በልጅነት ትሕትና የምንጸልየው ጸሎት ሰማይን የሚያስከፍት ይሁን። መንፈስ ቅዱስ አምላክ ሆይ፣ በአካል መልክ እንደ ርግብ እንደ እሳትም በእኛ ላይ ውረድ። ከደመና ውስጥ አምላካችን ሆይ ድምፅህን አሰማን። ስለ ጸጋ ስጦታ ስንጸልይ የኢየሱስ ጌታችንን ታላቅ ትሕትና እንድንማር እርዳን። በትንሽ መገለጥና በተአምራት ስንኩራራ ሰይጣን በተንኮልና በትዕቢት እንዳይጥለን የጸጋ ስጦታዎችንም እንዳንገፈፍ አቤቱ ደግፈን። በዘመኑ እንደሚታየው አጃቢ ሳይሆን መንፈስህ ይጠብቀን። ሰውን ማገልገላችን ለአንተ ክብር እንጂ ለራሳችን እንዳይሆን እባክህ ክብርህን ለማንም እንዳንሰጥ እርዳን። ታላቅ የጸጋ ስጦታዎችህ በእኛ ላይ እንዳይሰሩና ዘላቂ እንዳይሆኑ፣ ተአምራትህ በእኛ እጅ እንዳይከናወኑ እንቅፋት የሆነው የራሳችን ትዕቢት ነው። አባት ሆይ፣ በእውነት አንተ ሰስተ ሳይሆን እኛ እንዳንታበይና በጠላት ወጥመድ እንዳንወድቅ አስበህልን ነው። በእኛ ለጊዜው ተጠቅመ ክብርህንም አሳይተ ለዘላለሙ እንድንጠፋ አትወድም። ይልቁንም ለእነዚህ ታላላቅ የጸጋ ስጦታዎች የተዘጋጁ ሰዎች እስኪመጡ ታዘገያለህ። እግዚአብሔር ሆይ፣ እኛን ከነዛ ተዘጋጅቶ ከሚጠብቁ ሰዎች ተርታ አስቀምጠን። የሐዋርያው የጳውሎስ መልእክት በሁለተኛ ቆሮንቶስ 12 ከ7 እስከ 10 ለሁላችንም ትምህርት ሆኖናል። እንዲህም ይነበባል። ስለዚህ በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንድለይ 3 ጊዜ ጌታን ለመንሁ። እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም በመንገላተትም በችግርም በስደትም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና። አዎን ጌታ አምላካችን ሆይ፣ ትሕትና ከሌለ የጸጋ ስጦታዎቻችንም ጭምር ከጥቅማቸው ይልቅ ጉዳታቸው እንደሚመዝን ስላስተማርከን እናመሰግንሃለን። በጥቂቱ ዛሬም በእምነት ትሕትናን አስተምረን። ያኔ ምድርን የሚነቀንቅ የሚጸና የጸጋ ስጦታዎች ከተዘጋጀን ብቻ ትሰጠናለህና እባክህ ጌታ አምላካችን ሆይ አንተው አዘጋጀን። በ guest house ስም የሚቸረቸር የጸጋ ስጦታ እንደ ተወርዋሪ ኮከብ ለጊዜው ብልጭ ብሎ ይጠፋል።
የራስን ጥቅም በማስቀደም ያንተን ክብር እንዳናሳንስ እባክህ ከዚህ አይነቱ በሽታና ድፍረት ጠብቀን። አንተ እንደ ሰው ባትቸኩልም አንድ ቀን ጸጋህን ከእንደነዚህ አገልጋዮች ነን ባዮች ገፈህ ትወስዳለህ። አባታችን ሆይ፣ ለካ የጸጋ ስጦታዎች ያለ ትሕትና ጉዳት ናቸው። እንደ ዮናስ ከመለኮት ጋር መገናኘትና በቀጥታ ድምፅህን መስማት ቢኖርም በትሕትና መታዘዝ ከሌለ ወደ ሞት መነዳት ነው። እንደ ነነዌ ሰዎች በነቢያት ችላ የሚባሉ በጥፋት ዓለም የሚተዉ እጅግ በርካታ ናቸው። አንተ ግን ለእነዚህ ሁሉ ታስባለህ፣ ትጠነቀቅማለህ። እንደ ዮናስና እንደ ብዙዎቻችን ራስ ተኮር ስላልሆንክ ክብር ምስጋና ይገባሃል። ጌታ አምላካችን ሆይ፣ እኛ እኮ የሰማርያን ሰዎች ለማጥፋት ከሰማይ እሳት እንዲወርድ ያንተን ፈቃድ ብቻ ጠያቂዎች ነን። እንደ ሐዋርያት እኛንም ገስጸ የጸጋ ስጦታዎቻችን ለክብርህ እንድናውል ወደ ቀናው መንፈስ መልሰን። አቤቱ ጌታችን ሆይ፣ የጸጋ ስጦታዎቻችን ባለ አደራዎች እንጂ ባለቤቶች እንዳልሆንን መገንዘብ እንድንችል እርዳን። እንደ ጴጥሮስና ዮሐንስ ሽባው ሲፈወስ ክሬዲቱን ሁሉ ለአንተ እንድንሰጥ እርዳን። በሐዋርያት ሥራ ምዕራፍ 3 እርሱም ጴጥሮስንና ዮሐንስን ይዞ ሳለ ሕዝቡ ሁሉ እየተደነቁ የሰሎሞንን ደጅ መመላለሻ በሚባለው አብረው ወደ እርሱ መጡ። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ፣ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታያላችሁ? የጸጋው ባለቤት አንድ ቀን እንደምትቆጣጠረን ይገባን ዘንድ እግዚአብሔር ሆይ አስገንዝበን። አንተ ትዕቢተኞችን ትቃወማለህ፣ ለትሑታን ግን የጸጋ ስጦታዎችን ትሰጣለህ። እንደ ቆርኔሌዎስ በእምነትና በትሕትና የጸጋ ስጦታዎችን በቤታችንና በሕይወታችን ማስተናገድ ይሁንልን። ለራሳችን፣ ለቤተሰባችን፣ ለሌላውም ሕዝብ የመዳን ምክንያቶች አድርገን። እንደ ዮሴፍ የወንድሞቻችንን መንፈስ ማበረታታት እንድንችል ከቂምና ከበቀል አላቀን። ትሕትናንና እግዚአብሔርን መፍራት ባለጠግነት፣ ክብር፣ ሕይወትም እንደሆነ አስገንዝበን። በምሳሌ 22:4 ላይ ቃል ትሕትናና እግዚአብሔርን መፍራት ባለጠግነትና ክብር ሕይወትም ነው ይላል። አዎን አባት ሆይ፣ እነዚህ መንፈሳዊ ባለጠግነት፣ ክብርና ሕይወት ስጠን። ሃሌሉያ! ክብር ሁሉ ለአምላካችን ይሁን። ማንኛውንም የመንፈስ ስጦታ ለጥቅማችን እግዚአብሔር እንዲሰጠን ወገኖቼ በእምነትና በትሕትና እንጸልይ። አቤቱ ልዑል አምላካችን ሆይ፣ በውስጣችን የነበረው ታላቅ የመንፈስ ቅዱስ ሥራ ዛሬ ይንቀሳቀስ። ተሐድሶ ይሁንልን፣ መለወጥ ይሁንልን። የጸጋ ስጦታዎችን መቀበልና ማገልገል ይብዛልን። በሕይወት ዘመናችን ተለማምደን የማናውቅ የጸጋ ስጦታዎች ይፍሰሱልን። ድምፃችንን ከፍ አድርገን በመቃተት ልንጸልይ እርዳን። ሕልምና ራእይ አይ ነበር፣ ዛሬ እነዛ ራእዮች እነዛ ጥሩ ሕልሞች ጠፍተዋል የምንል ሁላችንም ወደ በጎ ስጦታና ፍጹም በረከትን ሰጪ ወደ ሆነው ወደ አምላካችን እንመለስ። ወደ አምላካችን እንጸልይ፣ እርሱም ይሰማናል። መንፈሳዊ እርካታ በክርስቶስ ኢየሱስ የሚገኝ የጸጋ ባርኮት እንዲበዛልን እንጸልይ። የቀደመው ለእግዚአብሔር ያለን ፍቅር ይመለስልን። መንፈሳዊ ረሃብን እግዚአብሔር ይመልስልን። የመጽሐፍ ቅዱስን ጥናቶች ረሃብ ያብዛልን። ለጸሎት ለጾም ያለን ረሃብ፣ ለእግዚአብሔር ቤት ያለን ናፍቆት ፍቅር ይጨመርልን። መንግስቱ ስትመጣ ለማየት ረሃብና ናፍቆት እግዚአብሔር ያብዛልን። ሰላቢ መንፈስን እንድንዋጋ መንፈሳዊ የጦር መሳሪያ ሁሉ ጌታ ያስታጥቀን። ኃይለኛውን በኢየሱስ ስምና ስልጣን የማሰር የአጋንንትንም ምሽግ የማፍረስና መንፈስን የመለየት የጸጋ ስጦታዎች እግዚአብሔር ይስጠን። አቤቱ ጌታችን ሆይ፣ መንገዳችንን የዘጋ ጅኒ በኢየሱስ ስም የወደቀ ይሁን። አቤቱ ጌታችን ሆይ፣ መንፈሳዊ እድገታችንን የሚያቀጭጭ በኢየሱስ ስም የወደቀ ይሁን። መንፈሳዊ ስልጣናችንን የመጠቀም አእምሮ ማስተዋልም እግዚአብሔር ሆይ ስጠን። በእኛ ላይ እግዚአብሔር በሚገልጠው የጸጋ ስጦታዎች እንዳንታበይ እግዚአብሔር ሆይ በትሕትና መመላለስን አብዛልን። የሚዳሰስ የእግዚአብሔር መገኘትና ክብር እግዚአብሔር ሆይ ያግኘን። በአዲስ ምዕራፍ በጸጋ ስጦታዎች መኖር በኢየሱስ ስም ይሁንልን። ኢኮኖሚያችንን የያዘ ተግዳሮት ሁሉ በኢየሱስ ስም ከአገራችንና ከዓለም ሁሉ የወደቀ ይሁን። የእግዚአብሔር ጉብኝት ዘመን መጣልን የምንልበት የጸጋ ስጦታዎች ዓመት በኢየሱስ ስም ይሁንልን። እንደ እግዚአብሔር ቃል ንጹሕ የጸጋ ስጦታዎች በሕይወት ዘመናችን በኢየሱስ ስም ይገለጥልን። ይህንን ታላቅ የጸጋ ስጦታዎች ለማበላሸት የሚዋጋ ሰይጣን በኢየሱስ ስም የተወጋ ይሁን። ጸጋን የሚያስተጓጉል፣ ከሥጋና ከደም ጋር የሚተባበር የዚህ ዓለም ገዢ ሥራው በኢየሱስ ስም የፈረሰ ይሁን። የእግዚአብሔርን ጉብኝት የሚያዘገይ መንፈስ ሁሉ በኢየሱስ ስም የተገለበጠ ይሁን። ጤናንና ኢኮኖሚን የሚያመሰቃቅል አፍራሽ መንፈስ በኢየሱስ ስም ይወጋ። በዘርና በጎሳ የሚዋጋ የጨለማ ገዢ፣ የቀድሞ ጠላታችን ከሩቅ ምስራቅ የመጣ ኢትዮጵያን እበትናለሁ የሚል የአውሬ መንፈስ በኢየሱስ ስም የተወጋ ይሁን። ልቀቅ፣ ቤተሰቦቼን ልቀቅ፣ ልጆቼን ልቀቅ፣ ንብረቴን ልቀቅ፣ ትውልዱን ልቀቅ፣ አገሬን ልቀቅ እያልን በኢየሱስ ስም እንገስጽሃለን። እግዚአብሔር አንተን ይገስጽህ። አገራችንንና ሕዝባችንን በኢየሱስ ስም ልቀቅ። የኢየሱስ ተቃዋሚ መንፈስ ሥራ ሁሉ፣ ዕቅድ ሁሉ በደሙ ኃይል የፈረሰ ይሁን። ክብር ሁሉ ለእግዚአብሔር አምላካችን ይሁን። እግዚአብሔር ሆይ፣ ጸሎታችንን ሁሉ በጸጋ ስጦታዎች በኢየሱስ ክርስቶስ ስም እንድትፈጽም እንለምንሃለን። ለአብ፣ ለወልድ፣ ለመንፈስ ቅዱስ ምስጋና ይሁን፣ አሁንም ዘወትርም ለዘላለሙም አሜን። ጌታ ይባርካችሁ።